ሁልጊዜ ተማሪ መሆን። አላህ عز وجل በተከበረው ቃል ምንድን ነው የሚለው? وقال الله تعالى يرفع الله الذين آمنوا منكم والذين أوتوا العلم درجات። እነዛ እውቀት የተሰጣቸው ሰዎች አላህ عز وجل ደረጃት ከፍ ያደርጋቸዋል ብሏል። እውቀት ትልቅ ቦታ አለው። እውቀት ያላቸው ሰዎች ናቸው ከአላህ ጋር ራሱ መስካሪ ሆነው ቁጭ የሚሉት። አላህ عز وجل መላኢካዎች እሱ ስለሱ አንድነት ራሱ መስካሪ ያደረጋቸው ከመላኢኮች ጋርና ከራሱ ጋር አዋቂዎችን ነው፣ ዓሊሞችን ነው። ዓሊም የሚባለው ነገር ትልቅ ክብር ያለው ነገር ነው። አንድ ሰው ባወቀ ቁጥር፣ እየተማረ በሄደ ቁጥር አለማወቁን ያውቃል። ሶስት ነገራቶች አሉ። አንድ ሰው አለማወቁን የሚያውቅ ሰው አለ። እንደገና ደግሞ ማወቁን የሚያውቅ ሰው አለ። እንደገና ደግሞ አለማወቁንም የማያውቅ ሰው አለ። አለማወቁን የማያውቅ ሰው፣ እንደዚህ አይነት ሰው ጃሂል የለም። ከዚህ የበለጠ ጃሂል ሰው የለም። አለማወቁን የሚያውቅ ሰው ከሆነ ደግሞ ይሄ ሰውዬ ለመማር ዝግጁ ነው። ማወቁን የሚያውቅ ሰው ደግሞ ይሄ ሰውዬ አዋቂም ነው፣ ጥበበኛም ነው። ስለዚህ እናንተ ማደግ ያለባችሁ ምንድን ነው? የአሁን አለማወቃችን ማኔ አለማወቃችን አለማወቅ ላይ ነን። አሁን አለማወቃችን ካወቅን ለመማር ዝግጁ ነን፣ ክፍት ነው የምንሆነው። ከዛ እያወቅነውን ነገር ደግሞ ስናካፍል ወይም ደግሞ ያወቅነውን ስናውቅ ደግሞ ምንድን ነው የሚሆነው? ማወቃችንን ስናውቅና ስንረዳ የዛኔ ጥበበኛ እንሆናለን። እንዴት አድርገን ማስተማር፣ ሁልጊዜ ተማሪ እንሆናለን። እንደገና ደግሞ ጥበብን እናስተምራለን ለሰዎች ማለት ነው። ስለዚህ አላህ ስብሐነ ወተዓላን ይበልጥ ደግሞ ፈሪ የሆኑ ሰዎች ምንድን ናቸው? إنما يخشى الله من عباده العلماء ነው የሚለው አይደለ? ዑለማዎች ናቸው አላህ عز وجل ን ራሱ ይበልጥ የሚፈሩት። ምክንያቱም አንድን አካል የምታውቁት ወይም ደግሞ የምትወዱትም ሆነ የምትጠሉት ያንን አካል ስታውቁት ነው አይደለ? አላህ عز وجل ም ምንድን ነው የሚለው? አላህን የሚፈሩ ሰዎች እኔን በደንብ የሚያውቁት ናቸው፣ እውቀት ያላቸው ሰዎች ናቸው አለ። እና አላህን ራሱ በትክክል ለማምለክ፣ ዱንያ አኼራችንን ለማሳመር፣ ጀነትም ለመግባት፣ ወደ ህይወታችን ሁሉ ነገራችንን ለማሳመር አንድ ሰው ማወቅ መቻል አለበት። እውቀት ያለው ሰውና እውቀት የሌለው ሰው እኩል አይሆንም። لا يستوون يعني። ስለዚህ ሁላችንም እውቀት ላይ መበርታት መቻል አለብን። እውቀት የሚማር ሰው በጣም ብዙ ምንዳና ትሩፋት እንዳለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ለምሳሌ ምንድን ይላሉ የአላህ መልእክተኛ? من يرد الله به خيرا፣ ኸይርን የሻለት ሰው አምላክ አላህ ስብሐነሁ ወተዓላ يفقهه في الدين፣ ዲኑን ሃይማኖትን ያስገነዝበዋል ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ዲናችንን ካስገነዘበን ይህ ትልቅ እድል ነው በራሱ ማለት ነው። የአላህ መልእክተኛ ሰሂህ ሙስሊም ላይ፣ ሰሂህ ቡኻሪ ላይ ይህንን ተናግረዋል ማለት። ስለዚህ እውቀት ላይ መበርታት መቻል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላው ሐዲስ ላይ ምንድን ነው ያሉት? من سلك طريقا፣ ጠሪቅን መንገድን የጀመረ፣ يلتمس فيه علما፣ እውቀትን ለማወቅ ፈልጎ ወይም ደግሞ ለመማር ፈልጎ መንገድን የጀመረ ሰው سهل الله له به طريقا إلى الجنة፣ አላህ عز وجل የጀነትን በር መንገድ ይከፍትለታል ብለው ተናግረዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ መንገድን እኛ ከጀመርን አላህ عز وجل የጀነትን በር ነው የሚከፍትልን ማለት ነው። ስለዚህ ሁልጊዜ ማወቅ አለብን። ጾም እንዴት ነው የምንጾመው? እንዴት አድርገን ነው ዘካ የምንሰጠው? እነዚህን ማወቅ መቻል አለብን። በሁሉ ላይ ፈርድ ነው። ሰላታችን እንዴት አድርገን ነው የምንሰግደው? አላህን እንዴት ነው የምናመልከው? ዚክር እንዴት አድርገን ነው የምናደርገው? እንዴት ነው ከአላህ ጋር ያለን ቁርኝት? አላህን እንዴት ነው የምንፈራው? ራሱ ግልጽ ነው። እያንዳንዱን ነገር ባወቅን ቁጥር አላህ عز وجل ይበልጥ እንድናውቀውና ይበልጥ እንድንፈራው ይበልጥ እንድንወደውም ጭምር ያደርገናል። እንደገና ደግሞ ስለ ሰሃባዎች፣ ስለ ታብዕዮች፣ ስለ አትባዕ ታብዕይን መማር፣ ስለ እነሱ መማር ብዙ ትሩፋቶች አሉት። በነገራችን ላይ ስለ አንድ ሰሃባ እንኳን ከተማራቸው እነዛ አንድ ሰሃባ እንኳን እውቀቱ፣ ህይወቱ ምኑ፣ ለምሳሌ ስለ ዑመር ብን ኸጣብ ብትወስዱ፣ ስለ ሐምዛ ረዲየላሁ ዐንሁ ብትወስዱ፣ ወይም ደግሞ ስለ አቡበከር ረዲየላሁ ዐንሁ አንዳቸውን እስኪ ውሰዱና ተውት። እሺ ሴት ስለሆናቸው ስለ አይሻ ረዲየላሁ ዐንሃ እንዴት ነበረ የምትማረው? እንዴት ነበረ ለእውቀት ያለነበራት ጉጉት እንዴት ነበረ? ከረሱል ሰለም እንዴት አድርጋት ነበረ ስትወስድ የነበረው? የተማረችውን በምን መልኩ ተግባራዊ ታደርገው ነበረ? አሁን ብዙ ጊዜ እውቀትን እንማራለን፣ እንሰማለን። ነገር ግን ጠንሸን የምንተው ለምንድን ነው ከተባለ እውቀታችንን ስለማንተገብረው ነው። እውቀቱን ለምሳሌ የሆነ ነገር አወቅን። ለምሳሌ ስለ ጾም ዛሬ ስለ ሱና ጾም አወቅን። አያሙል ቢድ ለምሳሌ አያሙል ቢድ ገብተን አይደለ? ዛሬ ጾም ነው። አያሙል ቢድን አወቅን። ከዛ በኋላ ወደ ተግባር ማስቀመጥ እኛ የምንችለው ነገር ከሆነ አላህ عز وجل لا يكلف نفسا إلا وسعها፣ በሌላ አንቀጽ ደግሞ لا يكلف نفسا إلا ما آتاها። አላህ عز وجل يعني ነፍስን ከሰጣት በላይ አያስገድዳትም፣ ከችሎታዋም በላይም አያስገድዳትም።
ስለዚህ የምንችለውን ያክል ግን ለድናችን መኖር መቻል አለብን። ምክንያቱም የተፈጠርንበት ዓላማ ነው። አላህ عز وجل ምንድን ነው የሚለው? ሰውንም ጅንንም የፈጠርኩት እኔም በብቸኝነት ሊገዙኝ ነው የሚለው፣ ሊገዙኝ ነው። በብቸኝነት እሱን ልንገዛ እስከተፈጠርን ድረስ አላህ سبحانه وتعالى ካዘዘን ቦታ ላይ ልንገኝ ይገባል። ያዘዘንን የምንታዘዘው፣ የከለከለንን የምንከለከለው ደግሞ በምንድን ነው ከተባለ በእውቀት ነው። ካላወቅንሳ ጅህልና ይዞናል፣ እንደፈለግን መጓዝ እንችላለን። እንደገና ደግሞ የሆነ አለ አይደለም ልባችን ራሱ የሆነ በወንጀል እየተሞላ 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 ይሄድና ከዛ በኋላ ነውጣ ብንለው ላይወጣልን ይችላል። ስለዚህ የመጀመሪያው ጠዋታችንን ማስተካከል ነው። አሁን ለምሳሌ ጠዋት ከእንቅልፋችሁ ስትነሱ ፈጅርን በሰዓት ትሰግዳላችሁ ወይ? ለይል ትሰግዳላችሁ ወይ? በተለይ ወጣት ናችሁ ለይል የማትሰግዱ ከሆነ ራሳችሁን ውቀሱ። ወላሂ አንድ ሰው ለይል የማይሰግድ ከሆነ፣ በዚህ ወጣትነቱ ሆኖ ለይል የማይሰግድ ከሆነ በቃ እኔ እንጃ ከባድ ነው ብቻ ለይል። ምክንያቱም ለይል የምትሰግዱ ከሆነ ለይል የሌሊት ሰላት በነገራችን ላይ ማለት ነው በቃ እዩልኝ የለው ስሙልኝ የለው ምን የለው ብቻችሁን ሆናችሁ ከአላህ ጋር የምትገናኙበት ነው። በቃ አላህ عز وجل የአላህ መልእክተኛ عليه الصلاة والسلام እንዳሉትኝ አላህ ወደ ቅርቢቱ ሰማይ አንድ ሶስተኛው ላይ ይወርዳል አይደለ? በቃ ሌሊት ቁሙ፣ ሌሊት ቁሙና አላህ عز وجل ለምኑት። አላህ ሆይ እውቀትን ጨምርልኝ፣ አላህ ሆይ እንደዚህ አድርግልኝ፣ የፈለጋችሁትን ነገር ልባችሁን እንድሞላላችሁ፣ ወንጀላችሁን ይቅር እንድልላችሁ። ማን ነው የሚለምነኝ የምሰጠው ነው የሚለው አይደል? በቃ መሰጠት ከፈለጋችሁ በዛ ሰዓት አላህ عز وجل መለመን፣ እውቀትን እንዲሰጣችሁ፣ رب زدني علما፣ እውቀትን ጨምርልኝ يا ربي እያሉ ነቢዩ መሐመድ صلى الله عليه وسلم እንኳን أشرف الخلق ሆነው ይህን ሁሉ እውቀት ለእኛ ያስተላለፉ ሰው እንኳን አላህ سبحانه وتعالى እውቀትን ጨምርልኝ ብለው ይለምኑ ነበረ። እኛ ማንን ታዲያ? ስለዚህ በምንችለው አቅም አላህ عز وجل ን መለመን፣ يا ربي እውቀትን ጨምርልኝ ማለት ነው። يا ربي እውቀትን ጨምርልኝ። ዝም ብዬ አንዳንድ ሰዎች ፍላጎት አላቸው። ቁርአንን ማሐፈዝ ይፈልጋሉ፣ ቁርአንን መቅራት ይፈልጋሉ፣ ምን ምናምን፣ ነገር ግን አይሞክሩም። ለምሳሌ እዚህ ሚዲያ ላይ 3 ሰዓት 4 ሰዓት ያሳልፋሉ ቁጭ ብለው እዚህ ማለት ነው። 4 ሰዓት 4 ሰዓት 5 ሰዓት ምንም ነገር ሳያውቁ scroll እያደረጉ ያሳልፋሉ። አእምሯቸው ያንን ነገር እያጠነጠነ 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 ይመጣና ከዛ በኋላ የሆነ ቦታ ላይ ሄዳችሁ ቁጭ እንበል ስትሉ ይጨንቃችኋል። ለምን ከተባለ አእምሮ የሚሰጠው ነው። ለምሳሌ እናንተ አእምሯችሁን የምመግቡት ነገር ነው በነገራችን ላይ የሚተፋላችሁ። ለምሳሌ አንድ ሰው እየተማረ ነው አይደለ? ለምሳሌ ስድብ እየተማረ ያደገ ሰው ስድብ እንትን ነው የሚመስለው፣ ያኔ normal ነገር ነው የሚመስለው። እናንተ ደግሞ ስነ ምግባራችሁ ተቀርጾ ከሆነ ያደጋችሁት ያን ስነ ምግባራችሁን ነው ማሳየት የምትፈልገው። አንድ ሰው መቶ ሲሰድባችሁ ምን አይነት ሰውዬ ነው የምትሉት? ያን ሰውዬ እኮ ይሄ መሳደቡ እንደዚህ ላድርጋችሁ እያለ እኮ መሳደቡ normal አድርጎ ሊይዘው ይችላል። ምክንያቱም አስተዳደጉ የተመገበው ነገር ያንን ስለሆነ ማለት ነው። የወሰደው ነገር ያጠነጠነው ነገር ያንን ስለሆነ አእምሮ የሚተፋው የሰጣችሁትን ነው። አእምሮ ሞኝ ነው በነገራችን ላይ፣ የሰጣችሁትን ሁሉ ነው የሚወስደው። ልክ እንደ ህፃን ልጅ፣ ለምሳሌ ህፃን ልጅ ማለታችሁ ይህንን ነገር እንደዚህ ነው ስትሏቸው ይይዙና ይወስዱታል። ልክ እንደዛ ነው አእምሮ የሰጣችሁትን ነገር ይወስዳል። እና በየቀኑ የምታደርጉት ነገር ምንድን ነው? Social media scroll እያደረጋችሁ አንዱ ድራማ ይመጣል፣ በሌላ በኩል ደግሞ እንትን ሙዚቃ ይመጣል፣ በሌላ በኩል ደግሞ ቁርአን ይመጣል። ድብልቅልቅ አድርጋችሁ ትሰጡትና ከዛ በኋላ እና ትምህርት ያዝልኝ ስትሉትኝ እምቢ ይላቸዋል። ለምን ይዝላቸዋል? ምክንያቱም ተሞላ፣ በድራማ ተሞላ፣ በሙዚቃ ተሞላ፣ በተለያዩ እንቶፎንቶዎች ተሞላ፣ በ prank ምናምን በሚባሉት ነገራቶች ተሞላ። እንዴት ብሎ ይይዝላቸዋል? አይይዝም። ስለዚህ ምንድነው ማድረግ ያለብን? መጀመሪያ አእምሯችንን ማጽዳት። እንዴት ነው የምናጸዳው? ቀስ ቀስ እያልን ለምሳሌ ዛሬ ሊጨንቀን ይችላል። ቁርአን ስንቀራ መጀመር ዛሬ ዛሬ ቁርአን ሲቀራ ሲጨንቀን ማለት ነው no ብለን ነፍሳችንን መግዛት መቻል። ነፍሱን የሚገዛ ሰው ዓለምን ከገዛ ሰው ይበልጣል። ግልጽ ነው። ራሳችሁን ከተቆጣጠራችሁ በቃ ማንንም ከማዘዝ ከማንንም እንትን ከማለት ዓለምን ከመቆጣጠር ይበልጣል። አንድ ሰው ራሱን የማይገዛ ውስጡ እየጮኸበት ከሆነ፣ አንዳንድ ሰዎች እኮ ሀብታም ሆነው ምን ብለው ምን ብለው እኮ ራሳቸውን የሚያጠፉት ለምን ይመስላችኋል? ራሳቸውን መግዛት ስለማይችሉ እኮ ነው። ራሳቸው በቃ ውስጣቸው already ምቾት አጥቷል። ምቾት ስላጣ ውስጣቸውን እንትን እያለው ነው፣ ይሄ እንትን እያላቸው ነው፣ እያመሰባቸው ነው። ስለዚህ በቃ ከእንደዚህ አይነት ጩኸት ይሉና ራሳቸውን ወስደው ያጠፋሉ። ደግሞ አንዳንድ ሰዎች አይታችሁ ከሆነ ዓለም ቢደበላለቅ እነሱ የተረጋጉ ናቸው። ድብልቅልቅ ለምን አይልም ዓለም። ነገር ግን እነሱ በጣም የተረጋጉና እርግት ያሉ ናቸው። ለምን ከተባለ ውስጣቸው ሰላም ነው። ውስጡ ሰላም የሆነለት ሰው በብዙ ነገር እድለኛ ይሆናል ማለት ነው። ይህን ነገር ደግሞ የምናመጣው በስራ ነው። ዝም ብሎ በአንዴ የሆነ ነገር አይመጣም። ስለዚህ ዛሬ ቀይዳን ከተማርን ቀይዳን እንዴት ነው የምቀራው? አሊፍ እንዴት ነች? ምን ሲመጣ ከምን ጋር አብሮት ይሄዳል? በቃ YouTube ላይ search እያደረግን መማር። ተጅዊዱ እንዴት ነው የሚወጣው? በምን መልኩ ባወጣው? በአሁኑ ሰዓት ደግሞ ምንም ዑዝር የለንም። ሁሉም ነገር YouTube ላይ አለ፣ መማር እንችላለን። እኔ ዩኒቨርሲቲ YouTube ነው የምለው ሁልጊዜ ማለት ነው። እና ገብታችሁ YouTube ላይ search ብታደርጉ ሁሉም ነገር ይመጣላችኋል። Search አድርጋችሁ ያንን ነገር መማር። ለምሳሌ ቃይደቱ ኑራንያ ብላችሁ search ብታደርጉ ቃይደቱ ኑራንያ ምንድን ምንድን አለው፣ እንዴት ነው የምትማሩት፣ ይሄ ይሄ ነገር እናንተ ያንን በአእምሯችሁ እየመገባችሁት እየመገባችሁት፣ አእምሮ ምግብ ያስፈልገዋል። በነገራችን ላይ ምግባችን ሰውነት ብቻ አይደለም ምግብ የሚያስፈልገው፣ አእምሮ ምግብ ያስፈልገዋል። የምትገነቡት ወይ በእውቀት ወይ በመልካም ነገር ነው የምትገነቡት፣ ወይም ደግሞ በፈሳድና በመጥፎ ነገር ትገነቡትና ታጠፋላችሁ። እናንተ አጥፊ ትሆናላችሁ፣ ሌሎችንም ትጎዳላችሁ፣ ራሳችሁንም ታጠፋላችሁ ማለት ነው። ነገር ግን ራሳችሁን የምትገነቡ ከሆነ ግን ራሳችሁን ተገንብታችሁ ሰዎችንም ትገነባላችሁ ማለት ነው። ስለዚህ በየቀኑ የምትሰጪው ለአእምሮሽ ምንድን ነው? ይህንን ገምግሚ ከጧት ጀምረሽ። ለምሳሌ አንድ ሰዓት ዝም ብለሽ አሳልፈሻት ከሆነ ያንን ነገር ሊቆጭሽ ይገባል። ለምንድን ነው አሁን አንድ ሰዓት ሙሉ ለምንድን ነው ያጠፋሁት? ግልጽ ነው። ምክንያቱም መሬት ራሱ ትመሰክርብናለች። በነገራችን ላይ ምን እየሰራሁ አጠፋሁት አንድ ሰዓት ሙሉ? እያንዳንዱ ሰዓትሽን ደቂቃሽን እየተቆጣጠርሽ የምታሳልፊያት ከሆነ፣ በምን አሳለፍኩት እያላችሁ የምታሳልፉት ከሆነ ያንን ነገር ማስተካከል ትችላላችሁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው አምስት ነገራቶች ሳይጠይቅ እግሩ ወደ ጀነት ወይም ደግሞ ወደ ቦታ አያልፍም። ራሱ ግልጽ ነው። ወጣትነትህን እንዴት አሳለፍከው፣ ትርፍ ጊዜህን እንዴት አሳለፍከው ተብሎ ሳይጠይቅ በፊት፣ እንደዚሁም ደግሞ ገንዘብ ካለው ገንዘብህን ከምን አመጣኸው ወዴት አዋልከው እየተባለ ሳይጠይቅ በፊት አያልፍም አይደለ? እግሩ አያልፍም። ስለዚህ ነገ አላህ አዘ ወጀል ፊት ቆሜ ከመተሳሰብ በፊት ዛሬ ራሴን መተሳሰብ አለብኝ። ልክ ዑመር ብን ኸጣብ እንዳሉትኝ አላህ ፊት ቆማችሁ ከመተሳሰባችሁ በፊት ራሳችሁን ተሳሰቡ ብለዋል። ስለዚህ ዛሬ ምንድን ነው እየሰራሁ ያልኩት? እውቀትን እየተማርኩ ነው ያልኩት ወይስ ምን እያደረግኩ ነው ያልኩት? ራሳችንን መገምገም። ምን ተምራችኋል? ዛሬ ለውጥ የሚባለው ነገር በአንዴ አይመጣም። ግን ዛሬ እስኪ ራሴ ላይ ምንድን ነው የሰራሁት የሚለው ነገር መታየት አለበት። ዛሬ ለምሳሌ አሊፍን ለምን አትማሩም? አሊፍን ዛሬ ከተማርኩ ነገ ባን እማራለሁ፣ ነገ ወዲያ ታን እማራለሁ፣ ነገ እንደዚህ እያልን በራሳችንን ውሏችንን የምናስተካከል ከሆነ፣ በነገራችን ላይ ማለት ነው። ለምሳሌ አንድ ይህ ምንድን ነው የሚባለው ጀሪካ ውሃ ወይም ደግሞ ልበላችሁ አንድ በርሜል ውሃ የሆነ ድንጋይ ላይ ድፍት ብታደርጉ ድንጋዩን አንድ ንጥር ያደርገውና እንትን ይለዋል። ያኔ ድንጋዩ already ውሃው ብትንትን ነው የሚለው፣ ምንም የሚጠቅመው ነገር የለም። ነገር ግን ያንን አንድ በርሚል ውሃ በትንሽዬ ጠብ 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 እንድታደርገ አድርጋችሁ ግን እዛ ድንጋይ ላይ ወይም እዛ አለት ላይ ብታደርጉትኝ አለቱን ይበሳዋል፣ ውሃው ማለት ነው። ምንድን ነው ታዲያ እዚህ ጋር ልዩነቱ? በአንዴ እኮ ጀፍ ብሎ የወጣው እኮ አልሰበረውም ድንጋዩን። ምክንያቱም ከተባለ አቅም የለውም። አቅም የሚኖረው መቼ ነው ከተባለ ጥቃቅን ጥቃቅን እያዋለች እየወጣች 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 የምትመታው ድንጋዩን ከዛ በኋላ ትሰብረዋለች ድንጋዩን ማለት ነው። ታጎደጉደዋለች። አይታችሁ ከሆነ ብዙ ጊዜ እንትን የሆነ ቧንቧ አካባቢ ምናምን አይታችሁ ከሆነ መሬቱን ይበሳው ውሃው ጠብ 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 እያለ መሬቱን ይቦሰዋል። ለምንድን ነው እንደዛ የሆነው? ቀስ ቀስ እያለ ያንን ነገር በየጊዜው ማድረጉ ነው። ቀን በቀን ማድረጉ ነው ያንን ነገር እንዲስተካከል ያደረገው። እናንተም የምትማሩትን ነገር ቀን በቀን ምንድን ነው እየተማራችሁ ያላችሁት? ራሳችሁ ላይ ምንድን ነው እየቀየራችሁ ያላችሁት? YouTube ላይ ግቡ፣ search አድርጉ። ከዛ በኋላ ተማሩ። እዚህ ጊዜያችሁን ያላግባብ ዝም ብላችሁን ተፈንቶ ላይ የምታሳልፉ ሰዎች ሄዳሉና በቃ እስኪ በየቀኑ ቢያንስ እሺ ሰዓት ያዙ። ለምሳሌ ዛሬ ከመግሪብ በኋላ ትምህርት አለ ይበሉ። ከዛ በኋላ ከትምህርት ያቺ የትምህርት ሰዓታችሁ ማለፍ የለባትም። ከእንደዚህ እስከ እንደዚህ ሰዓት መማር አለብኝ ብላችሁ ከወሰናችሁ ያችን ያለምንም ምክንያት ወይም ደግሞ ይሄ በጣም ከአቅማችሁ በላይ የሆነ ምክንያት እስካልመጣ ድረስ ያንን ሰዓታችሁን አለማሳለፍ፣ መማር፣ ሁልጊዜ በቃ መማር። በዛን ሰዓት እየቆያችሁ እየቆያችሁ የምትማሩ ከሆነ አንደኛ ሐቂቃ ነው የምላችሁ። የዛሬ ዓመት አሁን ለምሳሌ ዛሬ መማር ጀምራችሁ በየቀኑ ያንን እያደረጋችሁ ከቀጠላችሁ የዛሬ ዓመት ዓሊም ሆናችሁ ራሳችሁን ታገኙታላችሁ። በአንድ አይታወቃችሁም። በነገራችን ላይ ቀስ በቀስ ቀስ በቀስ ቀስ በቀስ ነው። ሌላው ምንድን ነው? እውቀትን ለማወቅ ከወንጀል መራቅ ነው። ይሄ እንደነገርኳችሁ ይሄንን አእምሯችሁን መጀመሪያ ማጽዳት ነው። አጽድታችሁ ከዛ በኋላ በየቀኑ ራሳችሁን እየገመገማችሁ በየቀኑ መማር ነው። ለዚህ ነው። ሁለተኛው አእምሯችሁን ማጽዳት ከወንጀል ወይ ወንጀል የተባሉ ነገራቶችን ራቁ። ኑር፣ ቁርአን፣ ሐዲስ፣ ሌሎች መለኮታዊ አስተምህሮቶች ምንድን ናቸው? ኑር ናቸው። ኑር እና ዙሉማት አብሮ አይሄድም። ላይስተው አንድ ላይ ሄዱ። ስለዚህ ምንድነው ማድረግ ያለባችሁ? ሐሜት የምታሙ ከሆነ ተደዋውላችሁ እንትና ወለደች፣ እንትና ገባች፣ እንትና በዚያ ወጣች፣ በዚህ ሄደች፣ በዚህ መጣች፣ በዚያ ወረደች እያላችሁ የምታወሩ ከሆነ ያንን አባባላችሁን ወይም ደግሞ ያንን ሀሜታችሁ ወይም ደግሞ ወንጀል የምትሰሩበትን ቦታ ላይ እራቁ። የምትዋሹ ከሆነ፣ በሰዎች ላይ የምታሙ ከሆነ ወይም መጥፎ ነገር ላይ የምትውሉ ከሆነ ያንን ነገር ወደ ጎን አድርጋችሁ ትውት። ምክንያቱም ያጠፋዋል። ለምሳሌ አንድ ሰው እንትን ልብሳችሁን ሳታጸዱ ምናምን፣ ለምሳሌ ሻወር ወሰዳችሁና የቆሸሸ ልብስ ብትለብሱ እንትናችሁ ሻወር መውሰዳችሁ ምንድን ነው ጥቅሙ? ምንም ጥቅም የለውም። ምክንያቱም ቆሻሻ ልብስ የለበሳችሁበት። ምክንያቱም ያኔ የሆነ እያጸዳችሁ መልሶ ጭቃ ነው የሚሆነው። እያጸዳችሁ መልሶ ጭቃ ነው የሚሆነው። ወንጀል እየሰራችሁ እውቀትን የምትማሩ ከሆነ ማለት ነው። ምንድን ነው እንደውም አንድ ወኪዕ የሚባል ሰው ነበረ እና የሆነ ተማሪው ሄዶ ይጠይቀዋል። ሲጠይቀው ምንድን ነው የሚለው? ያኔ ከወንጀል ራቅ ብሎ ነው የመለሰው። ኑርና ዙሉማት፣ ይሄ ወንጀልና ይሄ እውቀት አብሮ አይሄድም። ስለዚህ ከወንጀል ሙሉ በሙሉ ውጥት ብላችሁ የአላህ ሱብሓነሁ ወተዓላ ዲን መማር ወይም ደግሞ ወደ አላህ ሱብሓነሁ ወተዓላ መመለስ ያነ እውቀትን ለመማር በጣም አሪፍ ነው ብዬ አስባለሁ።